ሰላም፣ እንዴት ናችሁ? በያላችሁ ጥሩ ነገር ሰላም ነው። አሸይና አሸይና እንዴት ያላችሁ ሆኝላችሁ አለም ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች እንድታካፍሉ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ደግሞ ይዘናችን ይዘን መጣን። እንግዲህ በየማህበራዊ ሚዲያ አውሮፕላን አየር መንገድን አዘግታው ልደታን አከበረች ስለተባለ ስለ ምህረት ታደሰ ነው። እኔ ከመጀመሪያ ጀምሮ አልተቀበልኩም። እንዴት ሊሆን ይችላል? በፍጹም ሊሆን አይችልም። ልደታን አየር መንገድ አዘግታ የምታከብረበት ምንም እድል የለም። ለልደት አየር መንገድን ካዘጋችማ ለሰርጋ ካላንደሩንም ታዘጋዋለች፣ አፋችንንም ታዘጋናለች። ከተማ አገር ሁሉ ይዘጋል። ማነች ምህረት ታደሰ ነው ያልኩት እንዴ? ታክሲ ቢሆን ኑሮ ወያላ የሰፈር ልጅ የሰፈራ ልጅ ነው ወይ ሹፌሩ ወይ ወያላ የሰፈር ልጅ ከሆነ አስፈቅዶ ካሜራ ቆርጸ ትወጣለህ። ምን ማለት አይደለም። አውሮፕላን ወያላ አለ እንዴ? ወያላ የሰፈር ልጅ ካለ እንኳን ይቻላል። አየር መንገድ ግን ጥብቅ ነው። ወፍ አያሳልፍም፣ ወፍ አያሳልፍም። ካሜራው፣ ቁጥጥሩ፣ ደህንነቱ፣ ጥበቃ እንዴት ብላ ገባች ብሎ ለዚህ ለጭንቅላቴ እኔ ማመኑ የከበደኝ፣ ማመኑ የከበደኝ። እና ከስህተት የማይማር ጆን ዳንኤልና ፈንጂ አምካኝ ነው ተብሎ ነበር። እችም ደግሞ ፒፕሎም ከስህተት ከጆን ዳንኤል ስሞት ስህተት መማር አልቻለችም። ለጆን ዳንኤል ሞትም ገና በስልክ ነው የሚሆነው። እሱ እንደው live አለመግባት ይጎርማቻል። ታስረ ታስረ እንኳን ካሜራ ፎቶ ተነስተ ይለቃል። ምን አይነት እብደት እንደሆነ አላውቅም። እኔ እንደው live አለመግባት ራሰ live አለመግባት ፎቶ መነሳትም እሱ ስለሆነ ነው። እግዚአብሔር ይስጠው። Live ገብቶ አንድ አንበሳ ያዝልኝ፣ gifter ያዝልኝ አለ ማለት ራስ እስር ቤት ገብቶ። እና እቺ ደግሞ ሌላ ትንግርት። ኧረ ህብረተሰቡ ከዚህ አውሮፕላን ጋር ምንድን ነው ያጠማመዳቸው? አየር መንገድ እፉ ነው አይነካም ብያለሁ አላልክም? ምንድን ነው ያጠማመዳቸው? የጠገበ ሁሉ ዘሎ ጉብ የሚለው አየር መንገድ ላይ ሄዳ ነው። እና እቺ ልጅ ማን ነች? እኔ አርቲስት ነች፣ ድራማ ትሰራለች አለ አናረጋ። እኔ ስሟንም ዛሬ ነው የሰማት። ፒፕሎ ፒፕሎ ምናምን እኔ አላውቅም። እንደዚህ ያለ ስምም አይቼ አላውቅም። ድራማ የምትሰራ ከሆነ እውነተኛ ድራማ ዛሬ ነው የሰራች። አብን አረጋኝ። እኔ ግን ምንድን ነው እቺ ልጅ ሳስብ ከዚህ ሁሉ ግርግር ጀርባ የሆነ መላጣ ቦርጫም ሰው ያለው የሚመስለኝ ለው ምንድን ነው ምንኛ ነው ግን እንትን አላት፣ እጮኛ አላት። እጮኛ ማን ነው? እንደው ዝም ብሎ ጠቅላላ እውቀት ሰው ሰውን ምን ቀን እንደሚጠቁም አይታወቁም። እና እንደው የዚች የፒፕሎ ጣሊያን አይነች እንዲ ግን ምንድን ነው ስማ ሞረት ደብሯት ነው የፋራስ መስላት። እውነት ለነገሩ እኔም ምቀኝነት ይዞኝ ነው እንጂ እንኳን ነፍስ ያለው አውሮፕላን ቆርተው እኔ የተኮሳከሰን ባገኝ ፎቶ ከመነሳት ወደኋላ አለሉም የነበር። ፒፕል ምህረት ደግሞ ወዶል ነች አለ። ማነው ሞዴል ነች አለ። ሞዴልም ነች አለ። ድራማም ትሰራለች አለ። ይሄ ከወደቀበት አልነሳ እያለ እየተንፏቀቀ ያስቸገረ የኢትዮጵያ የድራማ የ art ኡ ዓለም እንግዲህ እነዚህ የመሳሰሉ እንቆችን ሰጥተናል። ኧረ ተውት ይህን አውሮፕላን እባካችሁ ተውት፣ አታንጎላትት፣ በእናታችሁ በእናታችሁ ተው በቃ። እየወዳችሁ አንወርድም፣ እንወርዳለን፣ ፎቶ እንነሳለን፣ ቪዲዮ እንቀርጻለን። ምን አለ ከገራጅ ብትጀምሪ፣ ከቁጥቁጥ ላይ ከባስ ላይ ምናምን ቆስቶ ብሎ ነው እንጂ በአንዱ እዛ ላይ። እኔ ደግሞ ከገረመኝ በጣም እንደው አየር መንገድ እኔ ምንም አውቀው ነገር የለም፣ ከኔ እውቅና ውጭ ነው ይሄ የተደረገው ጉዳይ አጣራለሁ ብላል። ይጣራለን። እኛም በጣም ፍላጎት አለን፣ ፍላጎት አለ። ምክንያቱም ወፍ የማያልፍበት ግቢ፣ ወፍ እንኳን ከካሜራ ከእይታ ውጭ የማትሆኑበት ደህንነት አለ፣ ጥበቃዎች አለ፣ እንደገና ደህንነቶች አለ፣ እንደገና በየቦታው የተመደቡ ሰራተኞች አሉ። ይህን ሁሉ እንዴት አልፋ ገባች ነው ወይስ በአጥር ዘላ ገብታ ነው? እኔ እኮ ቢጨንቀኝ እሷ በፓራሹት ገብታ ነው። ካሜራማን አለው ደግሞ፣ እሷ ብቻህን አይደለች ወይ አንድ ወይ ሁለት ካሜራማን ይኖራል። እንደገና decor የሰራ decor ባለሙያ ይኖራል። እንደ አበባውስ እንደ እኔ እኮ ቢጨንቀኝ ነገሮች ነገርየውን በበጎ ልየው ብዬ የጥገና አንድ አካል ይሆን part of the maintenance እንደሆነው ብዬ አሰብኩኝ። ዘንቦም ይሆናል ወይ ራሱ በቅሎ ይሆናል ብዬ አሰብኩ። ይህሉ ድፍረት ይመጣል ብዬ ለማሰብ ስለከበደኝ ራሱ ወይ አበባ በቅሎ ይሆናል ወይ አንዳንድ ጥጋበኛ ተሳፋሪ ረስቶ እያዝረከረከ ወርዶ ይሆን ተሳፋሪ ብዬ አሰብኩ። ተጨነክ ነው ነገር እየወደ በጎ ነገር ለማምጣት በቀናነቱ ለማሰብ ብዙ ነው የደከምኩት። እና እንዴት ነው ጥበቃዎቹ እንዴት አለፉ? Decor ሰራተኛ ከነኮተቱ፣ ካሜራማን ከነ ካሜራው ከነ ኮተተ ከነ light ኡ ተመልከተ። እንግዲህ እሷ ደግሞ ከነ ኮተታ እሷ መሯሳ ፒፖሎ ፒፖሎ ነች። ፒፖሎ ሞትባላሎ ምህረት ታደሰ፣ አርቲስት ምህረት ታደሰ ከነ ልብሳ ከነ ውስኪያ፣ ውስኪ ነው ሻምፓኝ ነው፣ ከነ ሻምፓኛ ከነ ብርጭቆ እንዴት ገባች ነው ጥያቄ። እሺ እሳስ እንደ በፓራሹትም እንበለው እንደ በአጥር ዘላም እንበለው፣ ካሜራማኑ ከነ ካሜራው፣ decor ማኑ ከነ ኮተቱ ከነ አበባው ለዚህ ሁሉ ሲገባ ማንም አላየም፣ ማንም አልሰማም። እቺ መንፈስ ነች። በቃ እኔ እንደዛ ከሆነ አይታወቅም። ይሄ ክፉ ዘመን ነው። ለዚህ ኢሉሚናቲ UFO ከ UFO ጋር ተመሳጥራ ከሰው እይታ ውጭ በሆነ በጣም በተሰበሰበ ሁኔታም ገብታም ሊሆን ይችላል። እኛ አናውቅም በእርግጥ። እና ግን እንደ ማን ነው ግን ፍቅረኛ አላት? ፍቅረኛ ማን ነው? እንዴት ነው? ከዚህ ጀርባ እሳ አለ ምናምን የሚለው ዝም ብሎ ያስጨነቀኝ ለምን እንደሆነ እኔ አላውቅም። የሆነ ሆነ አሪፍ ነው። ለሌላ ጊዜ ግን አስተካኪ፣ እንደዚህ አይደረግም። ከጆን ዳንኤል ጋር ገባሽን ትምህርት ተምረሽ ትመለሻለሽ። ጆን ዳንኤል የጫነን ዲግሪ ትጭኛለሽ የሚል ሀሳብ አለኝ እኔ። ምክንያቱም ህግ ሁሉ እኩል ነው። ይሄ ሁሉ እንዴት ነው እንዴ? አንዳንድ ሰው እኮ እንኳን እግዚአብሔር ንብረታችንን አተረፈልን ከነ ካሜራማን ከነ decor man ከነ ራሳ ከነ ውስኪያ ስትገባ ካልታየች እኮ ወይም ደግሞ ከእውቅና ውጭ ከገባች አየር መንገዳችንን plane ኣችንን እንኳን እግዚአብሔር አተረፈልን ያለ ሰው አለ። እንደ ሀሳብ አለ። እንኳን እግዚአብሔር አውሮፕላናችን አተረፈልን፣ ሌላውን ነገ ከነገ ወዲያ እናወራለን የሚል ሀሳብም ይቆርባል። እና people ኡን አወዛገብሽው፣ በጣም አወዛገብሽው። ልደትሽ ቀዝቀዝ ብሎ በሂደት በሂደት ቢሆን ይሻል ነበረ። ምክንያቱም እኔ የምመክርሽ ከሚኒባስ ከቁጥቅጥ እንደዚህ ያደረግሽ ከባስ ከሃይጎር ባስ ምናምን ያደረግሽ ቀስ ብል ተብሎ ይደርስ ነበር። እና እውነቱ ለመናገር በጣም እንደ አለማብረሯ ራሱ ኢትዮጵያዊነት ጨዋነትና መግደርደር ይዟት ነው የሚል ነገር አለ። በእርግጥ እኔ ከመጀመሪያ ጀምሮ እንሶማለን ግን አልፈርድም ነው ያልኩት። እኔ እንሶማለን ግን አንፈርድም ነው ያልኩት እና እኔ አሁንም እየፈረድኩባት አይደለም፣ ግን ትንሽ አንዳንድ ነገሮች በጣም ትንሽ ጎረም ይላል። ዘይጎርም ቀበቶ ሊፈተሻል ታውቃላችሁ። ቀበቶ ትፈታለህ፣ አየር መንገድ ስትገባ ጫማን ትፈታለህ፣ እቃ በደንብ ይፈተሻል። ብረታ ብረት ጭን ጢን የሚል ቅው ቅው የሚል ነገር ማሽኑ አጣርተ ነው የሚልከው። እና በእውነት እቺ ልጅ በጣም አደገኛ ነች። አርቲስቶቻችን እንደምታውቁት እንግዲህ ከፍ ባለ እንትን ላይ የደረሰ አለ እና እጃቸው በጣም ረጃጅም አለ። ማስታወቂያ ሁሉ ሰርታለች አለ። ይገርማችሁ ማስታወቂያ ሁሉ እንኳን ለራሷ ሽሩ ብትል ቪዲዮ በቃ ቪዲዮ ቆብረረር ብላ ቪዲዮ ሁሉ ተነስታለች አለ። ፎቶ ሁሉ ተነሳች። በቃ ምንም ሾብረብ ነበር አለ። አየር መንገድ ገና አጣራለሁ ብላል። ይጣራ ይጣራ። ከዚህ ጀርባ እንዴት ነው እቺ ሰው አንድ ሰው ሁለት ሰው አይደለም ያገዛት። እንዳልካቸ ጥበቃዎች አለው፣ የአየር መንገድ የደህንነት ክፍሎች አለ። ጥገና ላይ ያለ አውሮፕላን ከሆነ ደግሞ የጥገና ክፍል ኃላፊዎች አለ። እንደገና ከሱ በታች ጥገና ላይ የተሰማሩ ግለሰቦች አለ። ይህን ሁሉ እቺ ሴትዮ ሞሳድ ነች ወይስ ደግሞ ለዚህ CIA ነች ወይስ ለKGB ነች? እንዴት ይህን ሁሉ መስመር ጥሳ ገባች የሚለው ነገር እንደዚህ ቢጣራሉን ትንሽ አረፍ ብለን እርጉት ብለን እናድራለን። እና ይሄ በቀላል የሚታይ አይደለም። ትወርዳለህ አትወርድም የሚል ግብግብ ሳንጨርስ እንደገና ሌላ እንደገና ሌላ ውዝግብ፣ እንደገና ሌላ ንትርክ። እና በእውነት ፒፕሎ ጣሊያናዊ ነች መሰለኝ፣ እኔ አላውቅም። ፒፕሎ የሚባል ስም እኔ አላውቅም። ምህረት ታደሰ ነው ትክክለኛ ስማ። ምናልባት ይሄ የገጠር ልጅ ይመስላል፣ የገጠር ልጅ ስም ይመስላል የሚል፣ ገጠርም ብንወለድ ሁላችንም ገጠር ነው የተወለድ። ገጠርም ሆነ ከተማም ሆነ ሰውን ጭንቅላት ነው የሚለወጠው፣ የተወለደበት ሰፈር አይደለም። ግን ብዙ አርቲስቶች እንዲህ አይነት ስሜት ይሰማቸዋል። ስማቸውን መቀየር፣ ማንኮረባበት ታውቃላችሁ። ብዙ አርቲስቶች አሉ ስማቸውን የቀየርም። ለማንኛውም አርቲስት ምህረት እኔ ድራማን አላውቅም። ለመጀመሪያ ጊዜ ያየሁላት ድራማ ይሄ ድራማ ነው። ምርጥ ድራማ ነው። እንግዲህ ይህን ድራማ እንዴት አድርገሽ እንደምትወጪ አላቅም። እንግዲህ ጆን ዳንኤልን በዛ ሰላም በይሉን።
እንዴት ነህ አለህ ወይ በርታ እንግዲህ በሉልን፣ መልእክት አስተላልፍልን። እድሉ አይገኝም እንጂ ብትስሚሉን ደስ ይለናል። ወይ ያላችሁበት መልካም ጊዜ ይሆንላችሁ። ሀሳብ ሲሞቻችሁ like አድርገው። Peace.